ሰላም እንዴት ናችሁ? ውድ አድማጮቼ፣ በመላው ዓለም የምትገኙ የቻናል ቤተሰቦች፣ በመላው ዓለም የምትገኙ ሰላም ለእናንተ ይሁን ብያለሁ። በቅድሚያ ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ ሀሳብ አስተያየት በመስጠት ቤተሰብ ሁኑ እላለሁኝ። ተወዳጁንና አስተማሪውን ሰራተኛዋን አደይ ዛሬም በአዲስ ቪዲዮ በአዲስ ክፍል ይዘን መጥተናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዛሬ ላይ ኤላ ባልታሰበ መንገድ ሊሊን እንግዲህ አገባሻለሁ ብሎ ቀለበት፣ የቃል ኪዳን ቀለበት እያየን የማንረሳው ነው። እሱን ተማምና እሷም ከዚህ በኋላ ሌላ ሰው አያይም። በእርግጥ ሁለቱም ሲቀናኑ እሷም ከሌላ ጋር ሲያያት እሱም ከሌላ ጋር ሲያያት እየተናደዱና እጅጉን ሲበሽቁ እያየን ነበረ። ነገር ግን እሱ ቃል ኪዳን ይገባላት ነበረ። ደግሞ ደጋግሞ አልከዳሽም፣ አንቺ የኔ ነሽ፣ እኔ ከአንቺ ጋር ነኝ፣ ከጎንሽ ነኝ እያለ ሁሌም ሲያበረታትና ሲያጽናናት የምናየው ነው። ያው ሊሊ እንግዲህ እናት አባትም ስለሌላት እሷም እሱን እንደ ትልቅ ነገር አርጋ ነው የምታየው። በጣም ታምነዋለች። በህይወቷ ትልቅ ቦታ እንዳላት ነው። ቤተሰቦችህን አስተዋውቀኝ ያለች ሁልጊዜ ጥያቄ ብታቀርብለትም በኋላ አንቺን ካዩ በኋላ ቢያጣጥሉኝ እኔ ምንም ነገር እንዲሰማሽ አልፈልግም፣ ባይሆን ከተጋባን በኋላ እወስድሻለሁ እያለን እያባበላት እየደፋፈነ ነበረ። አሁን ግን ምንም ሳይነግራት ሚስጥር አድርጎ እንግዲህ ከቤተሰቦቹ ጋር ተደዋውሎ ሲደዋወልም እሷ እየሰማችና እያየች ነበረ። ጠይቀውም ነበረ። እሱ ግን ምንም ነገር የለም ከእናቴ ጋር ነው የማወራው እያለ ነገሮችን እየዘጋ ነበረ። ከእሷ ተደብቆ ደብዳቤን ጽፎ ቁጭ አርጎላት አስቀምጦ ጥሏት ጠፍቷል። የሄደውም ወደ ቤተሰቦቹ ሀገር ወጥቷል ማለት ነው። ሌላ ህይወትም እንደጀመረና ልጆችም በቅርቡ እንደሚወልድና የልጅ አባት እንደሚሆን እየነገራት ነበረ። ደብዳቤውን እንግዲህ ማመን አቅቷት ስልክ እየደወለች ብትጠይቀውም ማንሳትም አይፈልግም፣ ስልኩም ዝግ ነው። እጅጉን ስቅስቅ ብላ እያለቀሰች ነው። ወደ ቤቷ ሮማን ድንገት ስትሄድ ልጠይቃት ምን ሆነሽ ነው ባይሆነ ቦታ ስታገኛት እንዴት ነው ምን ተፈጠረ ምን ሆነሽ ነው ምናምን ስትላት እሷም እንግዲህ መናገር አልፈለገችም። ነገሮችን ማብራትም አልቻለች። ጊዜም የሰጠችም አይደለም። በጣም አልተረጋጋችም። በጣም ተናዳ ነበረ። ደብዳቤውን አንስታ ስታየው ግን ኤላ ላይ መለስ ሄዷል የሚል ነገር አለ እና የሽኝት ደብዳቤ ቻው እያላት ነበረ የጻፈላት። ላይመለስ ሄዷል ኤላ፣ ከዚህ በኋላ እንግዲህ በርቺ፣ አንቺ ጠንካራ ሴት ነሽ ስትላት ይሄንን ነገር ውሸት ነው በይኝ፣ አንቺ በፍጹም እንዲት እንዲት ልትይኝ አልፈልግም፣ ደግመሽ ቃሉን እንድትጠቀሚው አልፈልግም ምናምን እያለቻት ብስጭት ብላ እየናገረቻት ነበረ። በዚህ ነገር ግራ የተገባችው ሮማንም ወደ አደይ ነበረ ቀጥታ የመጣችው። አደይ እንግዲህ በዛ ቤት ውስጥ እየኖረች ነው ማለት ነው። ከዴቭ ጋራም ያው አሪፍ ጊዜ እያሳለፉ ነበረ። ነገር ግን ቤት ውስጥ ያሉት እነ ቲናና እንግዲህ ሩትም ፍቅርም ብትሆን ከዴቭ ላይ አይናቸውን አይነሱም ማለት ነው። ሁሌም ያዩታል፣ ሁሌም ይፈልጉታል፣ እጅጉን ወደውታል። ፍቅርም እንግዲህ እሱም ብዬ መጣው እያለች እስከ መኝታ ክፍሉ እየገባች እያወሩ ምን ማድረግ እየሞከርሽ ነው ሲላት፣ እኔ እኮ አንተን ብዬ መጣው ለምን ጊዜ ሰጥተህ አንጫወትም ውጭ ወጥተን ለምን አንዝናናም እያለች ይሄን እንደዚህ ሲሉ አደይም በር ላይ ሆና እየሰማች ነበረ። በሩን ብርግዳ አርጋ ነበረ በንዴት የገባችው ማለት ነው። ታዲያ ምን ሆነሽ ነው ሳታንኳኩ የገባሽው በማለት ልትቆጣ ስትሞክር አይመለከትሽም እያለ ዴቭን እጁን ጎትታ ና እፈልግሃለሁ ብላ ብስጭት ብላ ታዘዋለች። ዴቭም ተነስቶ ከስሯ እጅጉን ቲና ይሄማ ንቀትሽ ነው በማለት ተናዳባታለች። ባደይ ከእሷ ጋር እያለ ስለወሰደችው ማለት ነው። ወደ kitchen ም ወስዳ ምን እያረክ ነበረ? ምን እየሆንክ ነው ብላ እየጠየቀችው ነበረ። ዴቭም እንግዲህ ምንም አላረግንም፣ ምን ስናረግ አየሽን ብሎ መለሰላት። Just መታ እያወራች ነበረ እያለ ሲነግራት በቃ ሁለተኛ ከማንም ጋር እንድትሆን አልፈቅድም፣ ይቺ ልጅ ደግሞ ሁለተኛ ክፍላችን ውስጥ እንዳትገባ እያለ ከእሷ ጋር ስላየሽኝ ቀንተሽ ነው ወይ እያለ የሚል ጥያቄ ከዴቭ መጥቶባት ነበረ። ለምን እቀናለሁ እያለች መልሳ እየተሽኮረመመች ነበረ። እንዲታወቅባትም ስላልፈለገች አደይ ማለት ነው። እሱ ግን ታዲያ ሌላማ ሊሆን አይችልም በማለት አንድ ነገር ልታቂ በሚገባው ነገር ልንገርሽ፣ ከልብሽ አዳምጭኝ ብሎ ጠጋ ብሎ ዴቭ እንግዲህ ጠጋ ብሎ እየነገራት ነበረ፣ እያወራት ነበረ ማለት ነው። እኔ በዙሪያ ብዙ ሴቶች ሊመጡና ሊያስቸግሩኝ ተጽዕኖ ሊፈጥሩብኝ ይችላሉ። ነገር ግን ልቤ ለአንቺ እንጂ ለሌላ ቦታ የለውም እያለ ይህን አውቀሽ መኖር አለብሽ እያለ በማለት በፍቅር ግንባሯን ይስማታል። እየተሽኮረመመችን በፍቅር በፈገግታ አመሰግናለሁ እሺ እያለችው ነው እንግዲህ ዴቭን አደይ ማለት ነው። በሌላ በኩል ለኪንጎ የፍቅር ጥያቄ ታገባኛለህ እኮ የሚል ጥያቄ ቀርቦለታል። እሱም ደግሞ የመጣው የቀረበውን ከመጣችው ከቅምጥል ነበረ። እሱ ግን ሹፈትና ቀልድ ነው ወይ ትዳር፣ እኔ ለትዳር እንደማትመጥን ምናምን ብሎ እየነገራት ነበረ። እኔ ከሌሎች ሴቶች በምን አንሳለሁ ንገረኝ እስኪ ስትለው በጣም በንዴት በስሜት እየጠየቀች እየነገረችው ነበረ ማለት ነው። ይሁንና ግን እኔ ሙያ የለኝም ወይ ሙያ የለሽም ወይ ብሎ ሲላት እንግዲህ እኔ ሚስት ልሆን እንጂ የቤት ሰራተኛ ልሆን አይደለም ምናምን ስትልም መልስ ሰጥታ ደመቀም እንግዲህ ይሄማ እንደዚህ ማድረግ ግዴታሽ ነው እሱ ይመስክር ስትል ሙያማ አለሽ እሱ ይመስክር ስትል በጣም እንጀራ መጋገርና ወጥ መስራት ሳይሆን እኔ ፍቅር ነው የምፈልገው ምናምን ሲላት ተነስቶ ከነበሩበት ቦታ ጥሏቸው ይሄዳል ማለት ነው። ታዲያ አልተፋታቸውም ማለት ነው። ይነግረኛል በሚል ተስፋ ላይ ነው ያለችው። በድጋሚ ማግኝታ አሰብኩበት ወይ ስትለው ኧረ እባክሽ ተፋችኝ ተይኝ አልተውም ስትለው ያው ሳያናግሯ ሊሄዱ ነበረ። እጁን ይዛ አስገድዳው ነበረ። ኪንጎ እንደማይፈልጋት ሲነግራት በጣም ተናዳ ነበረ። ሊሊ እጅጉን በጣም ተናዳ ነበረ። ድንጋይ አንስታም ወርውራ ስታሯሩጣቸው አይተናል፣ ተመልክተናል። ኪንጎ እንግዲህ እንዲህ በቀላሉ የምትፋታ አይመስልም። ያው ቅምጥልም አገባሽም እንዲህ ይላል። እሱም አደይን አስገድዶ ውደጅኝ እንደማይል ሁሉ የፍቅር ነገር ተቃራኒ ሆኖባቸዋል ማለት ነው። በሌላ በኩል በዛ ቤት ውስጥ እንግዲህ የቤት ሰራተኛ ሆነሽ አግዣት አደይን ብላ የፍቅር እናት ከጎዳና ታመጣትና አሁን ላይ ደግሞ የሩታን ልብስ እየሰረቀች ሌባ ተብላለች። ታዲያ እውነትም ልብሷን ሰርቃባት ነበረ። አጥበሻ ያሰጣሽውን አስገባሽ እንዴ ምናምን ስትላት ድንገት እያየቻት ነበረ ክፍሏ ውስጥ። በኋላ ደግሞ የቁም ሳጥኑ እየጠፋብኝ ነው ልብሴ እያለች እንግዲህ ለእናትየዋ አደይ ለፍቅር እናት አቤቱታ ታፈጥር ነበረ ሩት ማለት ነው። አሁን ላይ ክፍሏን መፈተሽ እፈልጋለሁ ስትላት፣ እንዴ ለምንድን ነው እኔ መፈተሽ የምፈልገው? ለምንድን ነው የምፈተሸው? እኔ ያንቺን ልብስ ለምን ወስዳለሁ? ስትል መልስ ሳታት ነበረ። ያላየሽውን ነገር እርግጠኛ ሳትሆኚ ርታ ተይ አትወስኝ ብላ ትላትም እናትየዋ እሷ ክፍሏን መፈተሽ እፈልጋለሁ ብላ በጣም ተናዳ ነበረ። እንዳለችውም የሩት ልብስ ቤዛ ልብስ ውስጥ ተገኝቷል ማለት ነው። የፍቅር እናትም ብስጭት ብላ ዛሬ ላይ ይሄ የእሷ ልብስ ተገኘ ዛሬ እንዴት ነው እንግዲህ ከአንቺ ክፍል የተገኘው ብላ ጥያቄ አንስታባታለች። ነገር ግን እንግዲህ ደግሞ ይሄን ጥያቄ ስታነሳባት እኔ ማን እንደሚያስቀምጠው አላቅም የሚል መልስ ነበረ ከቤዛ የመጣው። በእርግጥ አሁን ላይ እናትየዋ ደግማ ደጋግማ መጠየቅ ስላልፈለገች ሌባ ሌብነትሽ ታወቀ እያለቻት ነበረ ሩታ። ሩታ ደግሞ እንግዲህ ያው ሁሌ ቪዲዮ እንደሚሰሩትና ዛሬም እንስራ እያለቻት እንግዲህ ቪዲዮውን አብረው እየሰሩ ነበረ ከአሸናፊ ጋር። በዛ ሰዓት ደግሞ ቪዲዮ ቅረጭኝ በማለት የለምለምን ጉዳይ ለአደይ ልትናገር ሄዳ ስለነበር ሮማን ነበረች። በሚያደርጉት ነገር ሁሉ ደስተኛ አለመሆኔን የማውቀው ሊሄድ ነው በማለት ስትቀርጻቸው ነበረ። በኋላ ላይ ደግሞ አቋርጣ ሄደች። መቀመጥ አለብሽ መቆየት አለብሽ ብላት አይ አልፈልግም ምናምን ብላ ስትሄድም ተመልክተናል ማለት ነው። በሌላ በኩል እንግዲህ የለምለምን ጉዳይ እጅጉን በጣም ልብ የሚሰብር ነው። የሰው ልጅ እንግዲህ ብዙ ጊዜ አሁን በዲራማ መልክ ነው ብናየውም ቁም ነገሩ እውነቱን እንግዲህ የሚያስተምረን ብዙ አስመስለው ከጎናችን አለንላችሁ በማለት እንግዲህ ብዙ እንድንበረታ የሚያደርጉናል። እንግዲህ በእነሱ ላይም ተስፋ እንዲኖረን አድርገው መጨረሻ ላይም ሙሉ ህይወታችንን ጫጨልሞ የሚሄዱ ሰዎች ይኖራሉ፣ አይጠፉም። በተለይ በዚህ ፍቅር ላይ ሁሉም ሰው ሙሉ ተስፋ ነበረ አለውሽ የሚላትን ሁሉ ነገር ኤላ ነበረ። ግን ደግሞ ከምንም ነገር ሳይላት ከመሬት ተነስቶ ዱብዳ ነገር አውርዶባት ነበረ። ያው ደብዳቤውን አስቀምጦ ሄዷል። ታዲያ እንግዲህ ራሷን ለመታለል እንኳን እየሞከረች ነበረ። ለምለም ለመጽናናት ውሸት ነው በለኝ ተመልሶ ይመጣል ብዙ ነገሮችን እያለች እንግዲህ ታዲያ በችግሯ አሁንም አብራት የምታለቅሰው ደብዳቤውን እጅጉን እንግዳ ሆነብኝ የምትለው አደይ ናት። አሁን ላይ ለምለም እንግዲህ ከዚህ ጭንቀት ላይ ትወጣለች። ሌላም እንግዲህ እውነት ስልኩን አንስቶ ያወራታል ወይ ወይስ እንዴት ነው እንግዲህ እናያለን። እንደውም አሸናፊ ይሄንን ስለነገር ስለሰማ እኛ ይጋባሉ ብለን ስንጠብቅ ይሄን ነገር እንዴት ሊፈጥር ቻለ፣ ከምን ተነስቶ እንዲህ ሊሆን ቻለ እያለ ጥያቄን ፈጥሮበት ነበረ። እንግዲህ ወንዶች ያው ስትባሉ እንዲህ ናችሁ እያለች ሮማንም ይዛቸዋለች። ሁሉም ወንዶች እኮ አይደሉም አንድ አይደለም፣ ሴቶችም እንደዛ እያለ እየመለሰላን ነበረ። ነገር ግን እንግዲህ አንዳንድ ሰዎች በህይወታችን ውስጥ እጅጉን ለእኛ የሚያስቡልን መስሎ እጅግ ተስፋ ሰጥተውን እንግዲህ በኋላ ላይ ደግሞ እኛ ባልጠበቅነው መንገድ አሉ ብለው ከጎናችን አሉ ብለን በደስታችንም ሆነ በመካፋታችን ሀሳባችንን share እናደርጋቸው ነበር። በዛ ሰዓት እንግዲህ ሳናስበው በቃ አንድ ቀን ላይኖሩ ይችላሉ ከስራችን እጅጉን በሚያስፈራን በሚያሳዝን መንገድ ማለት ነው። ለምለም እንግዲህ አሁን ሁሉን ነገሮች አሉኝ የምላቸው በህይወቴ እሱን ነበረ፣ ጭራሽ የልጅ አባት ሆነ እያለች ሌላም ህይወት መስርቷል እያለች እንግዲህ ያው ድሮ ላይ አስተዋውቀኝ ብላ እያለች እየጨቀጨቀችው ነበረ። በህይወቴ አንቺ ስለሰጠሽ ልጁ ቦታ አለኝ በማለት ብዙ ነገር የፍቅር ቃላቶችን እየደረደረላን ነበረ። እነኛን እንግዲህ ያስታወሰች ለመጽናናትም አይደለም ለቅሷን ራሱ ለማቆም አልቻለችም። ብዙ ነገር ትዝ እያሏት ያ የሚላት የሚያባብላት የሚያቀማጥላትን እንዲሁም አለውልሽ የኔ ቆንጆ እያለ እንግዲህ ከጎኗ የሚሆናትን ነገር ነው። ግን እሱ እንግዲህ ያው ሌላ ህይወት።